ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እኔ ያለው በጣም ደህና ነኝ። የማታውቁኝ ካላችሁ እኔ ትዕግስት ነኝ እና አዳዲስ ወደ ቻናል የተቀላቀላችሁ ሰዎች አላችሁ። በጣም ብዙ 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 ቤተሰቦች መጥታችኋል እና እንኳን ደህና መጣችሁ። እንኳንም የኔ ቤተሰብ ሆናችሁ። ቤተሰቤ ስለሆናችሁ ደግሞ ከልብ አድርጌ አመሰግናለሁ። እና ቤተሰብ እንግዲህ የዛሬውን ቪዲዮ like፣ share ማድረግ አትርሱ እንደተለመደው። እና ዛሬ እንግዲህ ይዤላችሁ የመጣሁት ቅባቴን በሞቀ ውሃ ሞቅ አደርገውና እንግዲህ ፀጉሬ ታጥቤ እንደ አጋጣሚ ሆኖ አንዳንዴ አይሞላም አደለ እና በቀደም ውህድ ተቀባው ታጠብኩኝ፣ አልተመቸኝም ነበረ። ምንም ነገር ለማድረግ አልተመቸኝም። በጣም ስራ በዛብኝ ከምላችሁ በላይ። እና እንግዲህ ዛሬ እፈታውና እንደ አዲስ ንጹህ ነው። ስለዚህ ታጥቤ ስለሆነ ጠቅልዬ የተውኩት ቅባት አልቀባሁትም። ምንም ሁለት ቦታም አልሰራሁትም። ለምን በጣም የማይመች ሁኔታ ውስጥ ሆንኩኝ፣ ስራ ሆነብኝ እንዳጋጣሚ ሆኖ። ስለዚህ ምንድነው የማደርገው አሁን እንደዚህ ፈታውና በደረቁ ስለማይበጠርልኝ ቀስ እያደረግኩኝ ውሃ ግዴታ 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 ውሃ ማራስ ስላለብኝ እንግዲህ በውሃ እያራስኩ እያበጠርኩኝ ፀጉሬን ጎነጉነዋለሁ ማለት ነው። ቁጥርጥር ሰራዋለሁ። እና አንዳንድ ጊዜ በህይወታችሁ ያላሰባችሁት ነገር ይከሰታል። ሳታስቡት ድንገት ወይ ሰው ይመጣል፣ ብቻ የሆነ አታውቁትም። በነበሯችሁበት የሆነ እንዴት ልበል ያቀዳችሁትን ላታደርጉ ትችላላችሁ አንዳንዴ ማለት ነው አጋጣሚዎች። እና እንግዲህ እኔም አጋጣሚዎች ስላልተመቻቹልኝ እንግዲህ ፀጉሬን ምንም ቅባት አልቀባሁት ምን አላልኩት እንደዚሁ እንዳለ 3 ቀን ምናምን አቆየሁት ማለት ነው። 3 ቀን 2 ቀን ይሆነዋል። እና ስለዚህ አሁን እክሰዋለሁ ማለት ነው። ፀጉሬን ስለበደልኩት አሁን እክሰዋለሁ። ምንድነው የምክሰው? የሚወደውን ቅባት ቅብት እያደረግኩኝ በስነ ስርዓት፣ ውሃ ይወዳል ፀጉሬ፣ ውሃ ራስ እያደረግኩኝ እንግዲህ ፀጉሬን ጉንጉን አደርገዋለሁ ማለት ነው። ቆንጆ ቁጥርጥር በወፋፍራሙ ቁጥርጥር ስለሚመቸኝ፣ በነገራችን ላይ በወፋፍራም ቁጥርጥር ለፀጉር በጣም አሪፍ ነው። እጅግ በጣም ወደ ታች ሹሩባ ከምትሰሩት ይልቅ በወፋፍራሙ ቁጥርጥር ብትሰሩት የበለጠ ፀጉራችሁ ልቅም ብሎ በዛ ላይ ደግሞ ለእናንተም ለፀጉራችሁ በጣም ነው የሚመቸው፣ አሪፍ የሚሆነው። በተለይ ሽብሽብ ቶሎ ሽብሽብ የሚል ፀጉር ከሆነ በቁመቱ እንዲሆን ያደርገዋል ማለት ነው። እና እንግዲህ እዚህ ጋር የ spray እቃ ስለሌለኝ ምድር ያደረግኩት ባለው ሰው ባለው ኑሮ በዘዴ ባለኝ ነገር ነው እና ንጹህ ለጸበልም ይሆናል ለምንም ማስቀመጫ ይሆናል። ብቻ እቃ አለችኝ እቺ የምትመለከቷት እቃ። ስለዚህ ክዳኗን ብስት አደረግኳትና ውሃ በዚች ይዤ እንግዲህ ፀጉሬን ራስ እያደረግኩኝ የተጠቀምኩ ነው። እንግዲህ እቺ ኑሮ በዘዴ ትባላለች፣ የኔ ነች፣ የኔ ኑሮ በዘዴ። ስለዚህ አሁን እንዲበጠረኝ በደንብ ውሃ እያደረግኩኝ ፀጉሬን በደንብ ቅባት ቀባዋለሁ። በነገራችን ላይ ቅባት በደንብ እየቀባው ውሃውን ራስ እያደረግኩኝ እያበጠርኩኝ ነው እንግዲህ እዚህ ጋር የምሰራው ማለት ነው ቤተሰቦቼ። አለበለዛ ውሃ ማላረግበት ከሆነ በደረቁ የሚበጠር ከሆነ ፀጉራችን እየተነጨ ከግንባራችንም ያለው በደረቁ ስናበጥረው እየረገፈ ነው የሚሄደው። ግን ውሃ ካለው አንደኛ የፀጉራችን ጫፉ አይሰነጣጠቅብንም ስናበጥር፣ ሁለተኛ ደግሞ ለእኛም ቀላል ይሆናል ራስ ስለሚል አያመንም፣ አይነጫጭብንም። ከዛ ደግሞ ይችን ማበጠሪያ ከሌላችሁ ግዙ ግዙ ግዙ፣ በጣም ትወዱታላችሁ። እኔ ብዙ ጊዜ ቪዲዮ ስሰራ ይችን ማበጠሪያ እንድትገዟት በቃ ጥረት አደርጋለሁ። ለምን ለእኔ የሰጠኝ ጥቅም በጣም ደስ የሚልና እንዴት ልበላችሁ በቃ ምርጥ የሆነ ማበጠሪያ ነው። ለዚህ ምንም ቃላት የለኝም። እኔም ሰዎች ላይ አይቼ ነው የገዛሁት እና በጣም ጠቅሞኛል። እናንተም ይችን ማበጠሪያ ግዟት እንዳትረሷት ልላችሁ ፈልጌ ነው። እና ፀጉሬን አያችሁ ጫፉ ውሃ ራሱ አድርጌበት ተያይዞ ነበረ፣ ግን ያው ማበጠሪያው ምናምን ውሃውም ስላለ ትንሽ ቢያለፋኝም ተበጥሮልኛል። እንግዲህ ያለ ቅባት ያለምን ያለምን ነው ይህን ያህል ጊዜ አቆይቼው የእኔ ጥፋት ስለሆነ ቻል እያደረኩኝ ብጥር እያደረኩ ቅባቴን እያደረኩኝ ሰራዋለሁ ቁጥርጥር ማለት ነው ቤተሰቦቼ። እና አንዳንድ ልጆች ደግሞ የጠየቃችሁኝ ጥያቄ አለ። ምን ሻምፖ ነው የምትጠቀሚው ብላችሁ ጠይቃችሁኛል። እኔ ሻምፖ አልመርጥም፣ ያገኘሁትን ነገር ነው የምጠቀመው። በነገራችን ላይ እኔ እንደው ይሄ እንዴት ነው ያልሞላ ቦታ ላይ ብሆን፣ ያልሞላ ቦታ ስላችሁ ምንም ነገር በቃ ማለት የምፈልጋቸው ነገሮች ማላገኝበት ቦታ ብሆን ያገኘሁትን ነገር ብጠቀም፣ ምንም ነገር ብጠቀም ችግር የለብኝም። ፀጉሬም ችግር የለበትም፣ ምንም ፊቴም ችግር የለበትም። ያገኘሁትን ነገር መጠቀም እችላለሁኝ። ግን ለራሴ ደግሞ ከምጠቀማቸው ነገሮች ሁሉ የተሻለ የለም የተሻለ ብዬ የማስባቸውን ነገሮች ነው የምጠቀመው እንጂ እኔ አልመርጥም ልላችሁ፣ ማለት ፀጉሬም አይመርጥም። አሪፍ ያገኘሁትን ነገር ሁሉ ብቀባ ምንም ችግር የለውም። ያው ለውጥ ላይፈጥር ይችላል፣ ግን ችግር የለውም ለእኔ ልላችሁ ፈልጌ ነው። እና ያገኘሁትን ሻምፖ ነው የምመርጠው የምጠቀመው። እና እናንተም ያው ፀጉራችሁን አንድ አይነት ነገር ብቻ በአቅራቢያችሁ ሁሌም ልታጡት የማትችሉትን ነገር አስለምዱት ፀጉራችሁን፣ ማለት ሁሌም የምታገኙትን ነገር። አሁን ለምሳሌ አረብ ሀገር እየኖራችሁ ከሆነ ኢትዮጵያም ገብታችሁ ማግኘት የምትችሉትን ነገር ብትጠቀሙ በጣም አሪፍ ነው ብዬ አስባለሁ። ለምን በኋላ ኢትዮጵያ ስትገቡ ፀጉራችሁ የለመደው ነገር ሲያጣ በጣም ያስቸግራችሁ ይችላል ብዬ ስለማስብ ማለት ነው ቤተሰቦቼ። እና አሁን ለምሳሌ እኔ የምጠቀመው ድግሮ ቅባት፣ የምጠቀመው Blue Magic፣ የምጠቀመው castor ቅባት ኢትዮጵያ አለ። ስለዚህ ኢትዮጵያ ማግኘት ስለምችል ምንም ችግር የለውም ብዬ ስለማስብ ነው። እና አያችሁት አሁን ቅባቱን ሳረግበት እንዴት ልስልስ ብሎ እየተበጠረኝ እንዳለ ቤተሰቦቼ። በጣም እኔ እንጃ ቅባት ባይኖርና ውሃ ባይኖር እንዴት ነበር የሚሆነው ፀጉሬ ብዬ ሳስብ ከባድ ነው እውነት። እና ትልቅ ጥቅም አለው። ማበጠሪያውን ግዙት። ቅባቶቹን የምጠቀማቸውን ቅባቶች ደግሜ ደጋግሜ ደግሜ ደጋግሜ እየነገርኳችሁ ነው። ገዝታችሁ ተጠቀሙ። ከግንባሬ እየሸሸ ነው፣ እየተበጣጠሰ ነው እያላችሁ ልጆች አላችሁ። እና ደግሞ comment ላይ ፎሮፎር ያስቸግረኛል የሚል comment አይቻለሁ። አንድ comment ያው ቪዲዮ ሰራለሁ ጠቅለል አድርጌ ብዙ ጥያቄዎች ብዙ comment ኦች ስላሉ፣ ግን አሁን የተወሰኑትን ልመልስላችሁ። እኔ የማውቀውን እኔ በገባኝና እኔ ተጠቅሜ የሰራልኝን ነገር ነው የምነግራችሁ። እኔ ምናልባት ለእኔ የሰራው ነገር ለእናንተ ላይሆን ይችላል፣ ግን ደግሞ ሁሉም ሰው ላይ አይደለም። ደግሞ ይሰራ እኔ እንደጠቀመኝ ደግሞ የሚጠቅማችሁም ሰዎች ትኖራላችሁ ብዬ ስለማስብ ማለት ነው። እና እኔ በፊት ፎሮፎር ነበረብኝ። ስለዚህ ምንድነው ፎሮፎር እንዴት ነው ያጠፋሁት? ሁሌም ፀጉሬን ስታጠብ ታጥቤ ከጨረስኩ በኋላ አንድ ሎሚ በአንድ ጆክ ውሃ በጠብጥና መጨረሻ ላይ በሎሚ ቆዳዬን በደንብ አድርጌ በሎሚ ውሃ አለቃለቀዋለሁ እና እንደዛው እተወዋለሁ ማለት መጨረሻ ላይ በሎሚ ውሃ ነው ፀጉሬን የምለቃለቀው እና በጣም አሪፍ ነው። እሱ ህልም አድርጎ ያጠፋላችኋል። ከዛ ደግሞ የጭቃ ቅባት፣ ድሮ ጭቃ ቅባት ቆዳዬን እቀባ ነበረ። እሱ ፎሮፎር እንዲያመጣ ያደርጋል። ስለዚህ የጭቃ ቅባት የፀጉሬን ጫፍ እንጂ ቆዳዬን መቀባት አቆምኩኝ። ፈሳሽ ቅባት ለቆዳዬ፣ ጭቃ ቅባት ደግሞ ለፀጉሬ ጫፍ ነው አሁን የምጠቀመው ማለት ነው። እና የጭቃ ቅባት ቆዳችሁን የምትቀቡ ከሆነ አቆሙ። ከዛ ደግሞ የሰው ማበጠሪያ የምትጠቀሙ ከሆነ ማለት ነው። የሰው ማበጠሪያ እየተዋዋሳችሁ ወይ ደግሞ ድንገት የሆነ የማይመች ቦታ ሆኖ የሰው ማበጠሪያ ተጠቅማችሁ ምናምን ከሆነ ፎሮፎር በማበጠሪያ ይጋባል እና የሰው ማበጠሪያ አትጠቀሙ። አንድ ማበጠሪያ ለአንድ ሰው ነው መሆን ያለበት እንጂ መዋዋስ የለባችሁም። የተለያዩ ፈንገሶች ብቻ እንደዚህ የጥፍር መቁረጫ፣ የፀጉር ማበጠሪያ፣ የአይን ኩል ምናምን እንደነዚህ አይነት ነገሮችን በጭራሽ ከሰው ጋር share ማድረግ የለባችሁም። የራሳችሁን ነገር ብትጠቀሙ አሪፍ ነው ብዬ እላለሁ ማለት ነው ቤተሰቦቼ። እንግዲህ እነዚህ ነገሮች አድርጋችሁ ሎሚ ከሌለ ደግሞ ብርቱካንም አሪፍ ነው። የብርቱካን ውሃውን በአንድ ጆክ ውሃ በጥብጣችሁ በሱ መለቃለቅ ትችላላችሁ። ግን ሎሚ ካለ ሎሚ ቶሎ ነው መፍትሄ የሚሰጣችሁ፣ ወዲያው ነው ለውጥ የምታገኙበት። ለፎሮፎር መፍትሄ እንግዲህ ፀጉራችሁን ከታጠባችሁ በኋላ መጨረሻ ላይ በሎሚ ውሃ መለቃለቅ ነው። እና ደግሞ የፀጉር ውህድ የምትጠቀሙ ከሆነ የምትጠቀሙት ውህድ ላይ ግማሽ የሎሚ ጭማቂ እየጨመራችሁ ስሩ። በጣም አሪፍ ነው፣ ለውጥ ታገኙበታላችሁ ማለት ነው ቤተሰቦቼ። ከዛ እንግዲህ ፀጉራችሁ የሚስማማውን ነገር አድርጉ። ፎሮፎሩ ይጠፋል ብዬ አስባለሁ። በጊዜ ሂደት ይጠፋላችኋል በደንብ። እኔ እንደዛ ነው የጠፋልኝ ነበረብኝ፣ ግን በጣም ነበረብኝ ፎሮፎር እና ከእነዚህ ነገሮች ስቆጠብ ፎሮፎር ጠፍቶልኛል ማለት ነው ቤተሰቦች።
ሌላ ደግሞ ፀጉሬ በጣም በዝቷል፣ በጣም እየበዛ አስቸግሮኛል፣ በምን ልቀንሰው የሚል comment አይቼ ገርሞኛል። ፀጉሬን እንዴት አድርጌ ላብዛው በሚባልበት ዘመን እንዴት አድርጌ ፀጉሬን ልቀንስ በእውነት ገርሞኛል። እና ህይወት በቃ አልኩኝ። ለምን ግማሹ እዛ ጋ የሆነ ነገር ይመኛል፣ ፀጉሩ እንዲበዛ ይመኛል፣ ግማሹ ደግሞ ፀጉሩ እንዲቀንስ ይመኛል። እና እኔ ፀጉርን ለመቀነስ እንግዲህ ይህንን ተጠቀሙ፣ ይሄ ፀጉር ይቀንሳል ልል አልችልም። ግን ፀጉራችሁን በጣም ልስልስ እንዲያደርግላችሁ የሚችል ቅባት መጠቀም ነው። ፀጉራችሁ ብዙ የሆነ ሰዎች ቅባት መርጣችሁ መጠቀም ነው። እንዴት ነው ይሄ በጣም ችፍርግ ብሎ ሙልት ያለ ከሆነ አሉ። አሁን ለምሳሌ የ Blue Magic በነጩ ብትጠቀሙ ወይ ደግሞ በአረንጓዴው ብትጠቀሙ አሪፍ ነው። በጣም ብዙ ፀጉር ላላችሁ ሰዎች ማለት ነው። እና ቅባት ምረጡና ተጠቀሙ። በቅባት የተወሰነ የሆነ ልስልስ እንዲለሰልስ እንጂ እንዲቀንስ አይደለም የሚያደርግላችሁ። By the way እንዲቀንስ የሚያደርግ ነገር ፀጉርን እንግዲህ እግዚአብሔር የሰጣችሁን ስለሆነ በምንም ልትቀንሱት አትችሉም። ማብዛት እንጂ መቀነስ አይቻልም። እና እንደዛ ነው እላችኋለሁ ቤተሰቦቼ። ሌላ ደግሞ አንድ እህቴ ደግሞ ምን ብላኝ ነበረ? ፀጉሬ ከግንባሬ እየሸሸ አስቸገረኝ ብላኛለች። እሱን በቀጣይ ቪዲዮ እሰራለሁ። እንዴት አድርጋችሁ የግንባራችሁን ፀጉር ሙሉ ለሙሉ ምልስ ማድረግ እንደምትችሉ የሚያሳይ ቪዲዮ እሰራለሁ ማለት ነው። ነጭ ሽንኩርት ካላችሁ ቤታችሁ በነጭ ሽንኩርት ግንባራችሁ አካባቢ ያለውን የሳሳበትን አካባቢ ሽታው ትንሽ ያስቸግራል፣ ግን ለውጥ ታገኙበታላችሁ። ነጭ ሽንኩርት፣ ዝንጅብል አንድ ላይ ፈጭታችሁ ውሃውን ማለት ነው በጥጥ ንክር እያደረጋችሁ ግንባራችሁ አካባቢ ሁሌም አድርጉ። ከዛ ደግሞ ከዝንጅብሉና ከነጭ ሽንኩርቱ ውሃ ቀጥሎ ደግሞ የእኔ አሁን የምጠቀመውን የ castor ቅባት ተጠቀሙ። የ castor ቅባት ለቅንድባችሁ ሳይቀር በጣም ጠቃሚ ነው። ቅንድባችሁ ራሱ የሳሳባችሁ ሰዎች ካላችሁ ያንን ጥቅም በሉት ማለት ነው። በጣም አሪፍ ነው። ምክንያቱም ለእኔ በጣም ጠቅሞኛል። ከፊት ለፊቴ ፀጉሬ ትንሽ ገባ ገባ ይል ነበር፣ ምክንያቱም ሙቀት ስላለ ማለት ነው። እና ከሙቀቱ የታደገልኝ ፀጉሬን የ castor ቅባት ነው እና castor ቅባት ይተካል። ፀጉራችሁ እንዲተካ ነው የሚያደርገው። ፀጉራችሁ እንዲበዛ ነው የሚያደርገው። በጣም አሪፍ ነው። የ castor ን ቅባት ተጠቀሙት ከሌሎች ቅባቶች ጋር አቀላቅላችሁ ማለት ነው። ምክንያቱም ወፍራም ስለሆነ ብቻውን መጠቀም ትንሽ ይከብዳል። እና እንግዲህ ቤተሰብ ይሄን ሁሉ አበጥሬ ፀጉሬ የወጣችሁ እች ብቻ ናት። ተመልከቱ። ያን ሁላ በጣም ብዙ ነው ያበጠርኩት፣ ግን የማበጠሪያው ጥሩነት ማለት ነው። እች ብቻ ናት የወጣችሁ። እና ቤተሰብ እወዳችኋለሁ። ሰላም ሁኑልኝ። Bye።